መጽሐፍስ መጽሐፍ እሱን ወድጄዋለሁ። ከአሁን በፊት የሰራችሁትን መጽሐፍ ሻጭ ሆኖ ቁጭ ብሎ ሰዎች ሲያነሱት አንስቶ ካየ ርዕሱን ራሱ መክፈል አለበት።
አዎ፣ ዩኒቨርሲቲ ላይ አይመለስም። አስቡ እንግዲህ እንደ ርዕስ ማንም ሰው መቼም አንተ መጽሐፍ ስትገዛ አገላብጠህ ነው፣ አገላብጠህ ይዘህ አይተህ ምናምን ነው። ግን የ prank ኡ ርዕስ በቃ አንተ መጽሐፍ ካየህ መግዛት አለብህ። ለዚያውም እኮ አንድ መጽሐፍ 300 400 ብር፣ ለዚያውም 6 ኪሎ ዩኒቨርሲቲ እዛ ጋር ነው setup የሰራ ነው የሚፈልግበት ቦታ።
ሰው መጽሐፍ የሚፈልግበት ቦታ ነው። እስኪ እንየው እሱን ወድጄዋለሁ እኔ።
Really በጣም ነው የሚያዝናና። በጣም
ውድ መጽሐፍቶችን በርካሽ በርካሽ፣ አላየውም አልሰማውም ብሎ ነገር የለም። በኋላ መለጠን ምናምን አይሰራም። አየሽዋ ያየህበት እንትና ሂሳብ አይደለም። አየው አንብበዋላ እኮ ያነበብክበትን ክፈል፣ ያነበብክበትን ክፈል፣
አዎ አየሁት። እ? ምን ከምንድን ነው?
ያነበብሽበትን እኮ።
ምን
አይ ብድግ የተደረገ መጽሐፍ አይመለስም፣ አይመለስም። የተነሳ መጽሐፍ አይመለስም። ከይቅርታ ጋር ውድ ውድ መጽሐፍቶች ናቸው። ለዛ ነው የተወሰኑ መጽሐፍቶች ያዝኩት
ምን ማለት ነው?
እኮ። ብድግ የተደረገ መጽሐፍ እንትን አይመለስም። አንድ የተነሳ መጽሐፍ በቃ መግዛት አለባችሁ።
ምን ማለት ነው?
ካነሳችሁ በ fix ነው ዋጋችን ደግሞ ያው በዛ ዋጋ መግዛት አለባችሁ። እቺ 150፣ ያ 2 ከ70፣ ይሄ 250፣ ያ 170።
ደስ የሚል ንግድ ነው በእውነት።
የተነሳ መጽሐፍ አይመለስም።
አዎ።
እሺ የምሬን ነው።
አይ
አዎ ገበያ ምናምን የለም ነበሩ።
አይ
አዎ ኧረ አይመለስም።
እንዴ?
የተያዘ መጽሐፍ ውድ መጽሐፍቶች ስለሆኑ ብድግ የተደረገ ይኸውልሽ አንቺዋ። አይ የምር መጽሐፍቶቹ ነግሬሽ የለ።
ግድ መግዛት አለባት።
አይ መግዛት ሳይሆን ያው መግዛት ባይኖርባትም ያየችበትን የተወሰነ ነገር ከፍላ ትሄዳለች።
ስንት? ያየችበት
አዎ ራሱ ጋዜጣ ምናምን ሲነበብ ያየሽበት ምናምን እንትን አንብበሽ
እኮ አላነብም።
እኮ ርዕሱን አየሽው አይደል እንዴ? ርዕሱ ራሱ በቅርብ አታውቂም። በኢንተርኔት ምናምን ጠቅ ጠቅ አድርገሽ ርዕሱን እንትን ካልሽ እኮ በቃ መጽሐፉን ወሰድሽው ማለት ነው። እኔ እዚህ ከሰርኩኝ ማለት እኮ ነው። በእናትህ
አይደለም ይህ መጽሐፍ ቀርቶ እኛ የትም ሜጋም የትም የትም እኛ ቦታ የመጽሐፍ ደንበኞች ነን። አይተን ያን መጽሐፍ አገላብጠን ከወደድን ነው የምንገዛው። ካልወደድን
ይኸውላችሁ እናንተ ከተማ ውስጥ አይታችሁ ያልሆነ ይሆናል እንጂ በእናትህ ይኸውልህ fixed የሆነ የማንበቢያ ብቻ እንኳን ራሱ ጋዜጣ እንኳን ራሱ አንብበህ ምናምን የተወሰነ እንትን ይመለስ የለ እንዴ friend?
እኔ ከተማ እኔ እኮ እኔ የዚህ
ወደዚሁ በእናትህ ገበያ አትበጥብጡኝ በእናትህ።
አዳምጠኝ፣ ቆይ ቆይ፣ አይ አዳምጠኝ፣ ይኸውልህ፣ አይ አዳምጠኝ፣ ይኸውልህ በማንኛውም መንገድ ቢሄድ ይሄ የምትሄደው አካሄድ አያስኬድህም። እሺ አያስኬድህም፣ አያስኬድህም
እንዴት ነው የማያስኬደኝ? ያስኬደኛል እንዴ ንግድ ብዬ አይደለ እንዴ የጀመርኩት? ያስኬደኛል ስለሚያስኬደኝ አይደለ እንዴ ንግድ ብዬ የጀመርኩት እኮ።
አባቴ።
ይኸውልህ የማትገዛውን መጽሐፍ ለምን ታነሳለህ? ለምን ታነሳለህ? ሲጀመር ጀምረው እንዴ የማትገዛ ከሆነ ለምን እንትን አትልም?
ችግር የለውም። እኔ ደውዬ አይደለ ይሄ መጽሐፍ የመጣበት ቦታ አለ ብለህ ይጠየቃል።
ወይም ህግ ምናምን መጠየቅ መጀመሪያ እንዴ አይደለማ እንዴ አዋ አስከፍልሃለሁ።
ገባህ? ገባህ? ቶ ቶ ቶ ቶ እንደዛ አይደለም። እረፍ እረፍ፣ በቃ አንተ እንደዛ አይደለም።
ቀላል እንዴ
እረፍ።
ገበያ አስከልኝ እ እሺ ከዛስ?
መጽሐፍን ውሰድ።
ቆይ እሺ ከዛስ ያነሳችሁበትስ?
ይኸውልህ
እኔ እኮ አሁን እንትን የፈለኩት
እንደዛ ብሎ ነገር አይሰራ የለም። ገባህ? ያለነው እኛ ሀገራችን ላይ ነን፣ ኢትዮጵያ ነን። የኢትዮጵያ መንግስት ደግሞ ስለ ገዢና ስለ ሻጭ ያወጣው ሕግ አለ እና አንጣለም
በቃ እሺ በቃ እሺ አመሰግናለሁ። እሺ በቃ እዛው እያለሽ thank you። ማነው አንዱ የጨቀጨቀ አንተ ነህ? እሺ በቃ thank you።
እና እንካ እኛ በጸባይ በክብር እንካ እና አንጣለም።
እሺ ምንም ችግር የለም። እሺ በጸባይ አመሰግናለሁ። እሺ እዛ ጋር በቴሌቪዥን እየተሸወደ።
አንዳንዶች የጸጥታ እንትኑ አላችሁ፣ security አላችሁ የራሳችሁ፣
እንደየ issue ነው። ይኸውልህ፣ እንደ እንትኑ ይህን ያክል ግርግር የማያስፈልገው ነገር ከሆነ ብቻችን ሆናል።
ብቻችሁን ትሆናላችሁ።
ካለበለዚያ ግን የእኛንም ሰው ቢሆን ዩኒፎርም በደንብ ለብሶ አካባቢው ይሆናል።
እስካሁን በትምህርት ላይ ነበርክ። አዲስ አበባ ዩኒቨርሲቲ ማስተርስ በፊልም፣ አዎ።
አዎ፣ በ film production እስከ እግዚአብሔር ይመስገን ማክሰኞ ዕለት defense አድርጌ ነበረ።
አሁን ጨረስክ በቃ።
በጣም ጥሩ ውጤት፣ excellent የሚባለውን ውጤት ነው ያገኘሁት። Regular ነበር መማረው።
ስለዚህ አሁን prank ኡን እንዳትሰራ የያዘህ ትምህርቱ ነው ሲባል ስለሰማሁ አሁን መስከረም ላይ በአዲስ መልክ prank ይቀጥላል ማለት ነው።
አዎ፣ እግዚአብሔር እንግዲህ እሱም ሊሆን ይችላል። ያው ሌሎችም idea ዎች አሉ ሲሆን እሱን ከፍ አድርጌ መስራት እፈልጋለሁ። ምክንያቱም ከሀገሩ ውጭ አልፎ ውጭም ድረስ ሰው ተቀባይነት አለው። አሁን ሰው ለምዶታል። እንደ በፊቱ አትቸገርም።
አዎ።
Prank ባይደረግ prank ሲደረግ አይቷል እና ኦ እናንተ ናችሁ ብሎ በቀላል መንገድ ሊያልፈው ይችላል። እና ያሉብንን አንዳንድ ክፍተቶች እነሱን አሻሽዬ ከፍ አድርጌ ለመስራት እፈልጋለሁ። ከዛ ውጭ ሌላም project idea አለ ለቴሌቪዥን ፕሮግራም የሚሆን።
ስለዚህ እዛው እያየሁ ነበር።
አዎ፣ በዛ ጉዳይ ላይ።
አይ የ prank show ላይ ብዙ ጊዜ አሁን እኔ የሬዲዮ show ዎችን እሰራለሁ።
አዎ፣
የሬዲዮ prank ኦች ይሰራሉ። ጨዋታ ነው።
ትክክል።
ብዙ ጊዜ ግን አሁን ፈረንጆቹ ጋር ስትሄድ በደስታ ነው ሁሉም ነገር ላይ ምንም ችግር የለም። የመተባበርም ነገር አለ። አሁን ባል ሚስቱ ላይ ያሴራል ማለት ለ prank ይሄ ጨዋታ ነው።
አዎ፣ ጨዋታ ነው። ትክክል።
ሚስት ባሏ ላይ፣ ጓደኞች እንደዚህ ብዙ ነገሮችን ታያለህ።
አዎ
እዚህ ግን አሁን ከእናንተ ጋር ተባብሮ prank ካስደረጉ በኋላ እንዴት ትተባበራለህ ብለው prank ተደራጊው prank ያደረጉትን ሰዎች ቂም አይዝም?
እነሱ ላይ አይደለም እኛ ሰርተን፣ በነገራችን ላይ እኛም ሙሽራ ከመኪና አስወርደናል prank በማድረግ። ሚዜዎች ናቸው አሸዋጆቹ።
እሺ።
በዲግሪ የተመረቀ graduate ያደረገ ልጅ ከነጋውኑ በቃ I'm sorry ከ registrar ነው የመጣ ነው እና ምረቃ ጋውኑንና መጽሔቱን መልስ፣ ውጤት ሳይሞላልህ ነው የተመረቀው
ልጁ
ብሎ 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 መጨረሻ በቃ it mean nothing በቃ ብሎ ጋውኑ።
ያው እናንተ ታሪክ አላችሁ ብቻ ይሄን የምታደርጉበት።
አዎ አሁን ይሄንን እምልህ girlfriend ኡ ነች ያሸወደችው። በቁም ነገር መታ ጎበዝ ተማሪ ነው፣ ግን አልፎ አልፎ ይቀራል። እኛ እንደ መነሻ ይችን ክፍተት ነው የያዝነው። ስለዚህ አሁን ዩኒቨርሲቲ ውስጥ ደግሞ የፈለገ ጎበዝ ብትሆን የሆነ ተደጋጋሚ record ካለብህ እንትን ላትል ትችላለህ። ልክ ያችን ይዘን ብዙ ከተነታረክ ነው በኋላ ኧረ እኔ ምናምን ሞልት እንዳውም ከ three በላይ ነው ያለኝ ምናምን አይደለም፣ ያው ከሌ እባላለሁኝ እኔ ከሬጅስትራል እንዳውም አታውቀኝም ግቢ ምናምን፣ አይ አላወኩም፣ please በቃ እኔ ከስራዬ ሊያባርሩኝ ስለሆነ እባክህ ጋውኑንና መጽሔቱን መልስልኝ። እንዲህ ቢያንስ ዛሬ ደስታዬ ነው፣ በቃ ሰኞ እመጣለሁ። ኧረ በፍጹም በቃ እያለቀሰ እንትን ያለበት የብርሃኑ ተዘራ አለ፣ የሀና አለ፣
እዚሁ እስኪ ምናልባት የብርሃኑ ተዘራ አለ፣ ሀና እንተዋወቃለን ወይ?
አርቲስቷ እንተዋወቃለን በደንብ በደንብ ነው።
አዎ፣ እሷም ተደርጋለች።
እንዳውም የተሸወደችው እሷ። የሚገርም ዜብራ በሌለበት I don't know ጓደኛ or ቤተሰብ ሊሆን ይችላል። አንድ መኪና ላይ ያሉ ትራፊክ ሆኖ ያስቆማቸዋል።
እሺ፣
ልክ ሲቆሙ ሙሉ ልሙጥ አስፋልት እኮ ነው። እንደ ዜብራ ላይ ትቆማለህ ብሎ ይነታረከዋል። የት አለ ዜብራ? ይሄው አይታይም።
የብርሃኑ ተዘራ እስኪ ዝም ብለን ቅንጭብጭብ ነገር የሸዊትም አለ፣ ዝም ብለን ቅንጭብጭብ ነገር እኔና እንመለስ እስኪ።
የብርሃኑ ተዘራ አዎ እንችላለን። እሺ ደስ ይለኛል።
መንጃ ፈቃድ ብርሃኑ ተዘራ።
ፊት ተጠምጄ የመጣሁት እኔ
ትላንትናም እንደዚህ ጥሰህ ነው የመጣኸው። ትላንትና አዎ፣ ታርጋ ቁጥር ተይዟል።
ኮፈን የምከፍትበት ምክንያት ምንድን ነው?
አዎ፣ በቁጥጥር
ኧረ እኔ እንደዚህ አይነት ነገር አላውቅም።
እንዴት ነው የማታውቀው? ይሄ አይታያችሁም? ሁለታችሁም?
ይሄ ዜብራ አይደለም። ይሄ lane ጠብቀህ ይሄ ዜብራ አይደለም።
ይሄ ምንድን ነው? ማንም የሚተላለፍበት ዜብራ አታውቅም እንዴ?
ይሄ ዜብራ
እና ስንት ይሄ የቆምሽበት ምንድን ነው? አንድ አንድ ዜብራ በይስ።
የቱ ነው?
እስኪ ወደ አንተ ልመለስና የህፃናት መጽሐፍ ጽፈሃል።
የህፃናት መጽሐፍ ጽፌያለሁ ሰይፉ። Almost ወደ አራት መጽሐፎች አሉኝ። አንዱ 2007 ጀምሮ እስካሁን ድረስ እየተሸጠ ያለ ስደተኛዋ ዳክዬ የሚል በአማርኛ ብቻ የተዘጋጀ ነው። ቀሪዎቹ ሶስቱ አማርኛ፣ እንግሊዝኛ ናቸው። Illustration picture አላቸው። The Little Duck Big Crocodile የሚል አንድ አለ። የዳዊት story የሚል አንድ አለ። አንደኛው ግን ገበያ ላይ ነው።
አሁን አንተ ብዙ ዝነኞችን ብዙ ሰዎችን prank አድርገሃል። አንተስ በ prank ተደርገህ ታውቃለህ? ተሸውደህ?
ብዙ ሰው አሁን እዚህ ቦታ ላይ እንትን ስትል ካፌም ስትሄድ ምንም ስትል ሰው ሲያገኝ እንደው ቆይ አንድ ቀን አንተን ሳንሸውድ የሚለው መዓት ነው። ግን እኔ በራሴ crew ነው የተሸወድኩት።
የራስ ልጆች?
የራሴ ልጆች ስለ በነገራችን ላይ አንድ ሰው አንዴ ብቻ ላይሸወድ ይችላል። ለምሳሌ አሁን አንተ አንዴ ነው የተሸወድከው። ሁልጊዜ እንቅስቃሴ ውስጥ ስላለ በጓደኞች፣ በ cameraman፣ በ editor ልትሸወድ ትችላለህ። Even በሌሎች ጓደኞች ሰይፉዬ like ድረስልን ብትባል በፍጹም አታስበውም። የዕለት ተዕለት እንቅስቃሴ ውስጥ ስላለ manage አድርጌ ልክ ምሳ ሰዓት ደረሰና በቃ ነው ምሳ በልተን ደግሞ እንቀጥላለን ብዬ በጣም ደክሞኝ ነበር።
አዎ አዎ።
መኪና ውስጥ ገብቼ ትንሽ ሸርተት አድርጌ ተኛሁ። ከዛ አሁን አብሮኝ ይሰራ የነበረ ጓደኛዬ ረታ ይባላል። አሜሪካን ሀገር ነው አሁን ያለውና እሱ ለካ ይህን ነገር እንትን ብሏል፣ አሲሯል።
እሺ።
ገባሁኝ ትንሽ እንደ መተኛት ነገር አልኩ። ወዲያውኑ parking ticket ለምትቆርጠዋ ሳንቲም ይሰጧትና ልንሸውደው ነው አንቺ እንደዚህ በይ እንትን ሳንቲም ይዘህብኝ ሄደሃል፣ ሳንቲም መልስ ብለሽ ተነታረኪ እንዳትፈሪ ምናምን ብለው ሞልተዋታል። እኔ በጣም የገረመኝ የልጅቱ confidence ነው። በኋላ ልክ እንዲህ ብላ ታርጋ ስታይ አየዋት። ቀና አልኩኝ። ምንድን ነው ምናምን ስላት እንዴ ራስህ ነህ ከ2 ቀን በፊት parking ሳሰጠኝ እንዴት መስራት ኃጢአት ነው ሲሆን እኮ ልታበረታታኝ ነበር የሚገባው። ማን እኔ serious እኔ? አዎ አዎ ራስህ እንዴ ይኸው ታርጋው እኮ ምናምን። ኧረ እባክሽ የሌላ ሰው እንትን እንዳይሆን እኔ አይደለሁም ጭራሽ እኔ ከ2 ቀን በፊት እዚህ አልቆምኩም በፍጹም። እኔ እኮ ለትራፊክ እኮ መናገር አቅቶኝ አይደለም። በእናትሽ የእኔ እናት እኔ ደክሞኛል፣ ከፈለግሽ ሳንቲም አይደለም የምትፈልጊው ብዬ እንደዚህ ስል ጓደኛዬ ሳቋ አመለጠው እዚህ እና ካሜራ እንደዚህ ይዘዋል።
ስለዚህ እዛው prank ነው።
እዛ prank አደረጉኝ ምናምን።
እሱ አልተላለፈም።
አልተላለፈም። Normally
ያንተን አታስተላልፍም።
አይ እንደሱ አይ እንደሱ ሳይሆን እንዲህ አይነት አጋጣሚዎች አሉ።
የኛ ይተላለፋል። ስለዚህ prank ጨዋታ ነው።
ጨዋታ ነው። ምንም ጥያቄ የለውም።
Prank በቃ መዝናኛ ነው። በሌላው ዓለም እንግዲህ በሀገራችን ላይ ከመስከረም በኋላ በአዲስ መልክ አዳዲስ prank ኦችና ሌሎች የቲቪ ፕሮግራሞችን እንጠብቃለን። እንግዳዬ ስለሆንክ ያረጋል ከልብ ከልብ ነው የማመሰግነው። መልካሙን እመኝልሃለሁ።
በጣም አመሰግናለሁ። Thank you ሰይፉ።
Thank you, thank you, thank you.